ቡሄ በሉ፣ ቡሄ በሉ፣ ቡሄ በሉ የአዳም ውሉድ ብርሃንን ተቀበሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰማይና ምድርን ያጸና የፍጥረታት ሁሉ ባለቤት የድንግል ማርያም ልጅ ክብር ምስጋና አምልኮትና ውዳሴ ለእርሱ ይሁን። እመ አምላክ ወላዲተ አምላክ እመብዙኃን እመብርሃን ኪዳነ ምሕረት ክብር ለሷ ይሁን። እግዚአብሔር ስሙ የተመሰገነ ይሁን። ሰላም በመላው ዓለም የምትኖሩ የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ ርቱዓን በሙሉ በዓለም ዙሪያ ያለ ሁሉ እንግዲህ እንኳን ለደብረ ታቦር አሁን ደግሞ ቡሄን እያከበርን እንገኛለን። በ11 የደብረ ታቦርን ስነ ስርዓት በደብሯ ላይ አካሂደናል። አሁን ደግሞ ቤት ለቤት የሚካሄደውን ስርዓት እዚህ ደግሞ ዘአነ ግብርና ላይ በዚህ ዓመት የክረምት ትምህርት በዓለም ትምህርት ሲማሩ የነበሩ ልጆቻችን ደግሞ አሁን ይችን ዓመት ክረምቷ ላይ የአንድ ወር ከ10 ቀን እዚሁ እርሻ ቦታ ላይ በመሆን እነዚህ ከፊት ለፊቴ የምታያቸው ህጻናት እዚህ ሆነው ወላጆቻቸው በፈቃደኝነት ልጆቻቸውን እዚህ ቦታ ላይ ሰጥተውን ቀደም ሲል የነበረውን ጥንት የነበረውን ልጆች ፊደልን የሚማሩበት የኔታ የሚባል ትምህርት ቤት ነበር። በፊት እንደ ቄስ ትምህርት ቤት ነበረ። ያ ሁሉ ቀርቷል በአሁን ሰዓት። በእርግጥም ግን አሁን ደግሞ ውዳሴ ማርያምን ትምህርት ወንጌለ ዮሐንስን ወዘተ ይሄንን ክረምት ልጆች ከእግዚአብሔር ጋር እንዲገናኙ፣ መንፈሳዊ ቅርጽ እንዲይዙ፣ መንፈሳዊ ሕይወት ምንድን ነው የሚለውን ነገርም እንዲኖራቸው እዚሁ እነዚህ ከፊት ለፊት የምታያቸው ህጻናት እዚሁ እየቧረቁ እየተጫወቱ ትምህርታቸውንም እየተማሩ አንድ ላይ ሆነው ይችን የአንድ ወር ከ10 ቀን ጊዜ ውዳሴ ማርያምን በመማር እንግዲህ አንድ ትውልድን መቅረጽ የሚለውን ስነ ስርዓት ይሄ ማህበር በትልቁ ይዞታል። ወላጆችም ደግሞ ይህንን አምነውበት የመድኃኔዓለምና የቅድስት ድንግል ማርያም ማህበር አምነውበት ልጆቻቸውን የዓለምም ትምህርት እየተማሩላቸው እንደገናም ደግሞ ይሄንን ምን ያህል ቦታ መስጠት እንዳለባቸው፣ ምን ያህል ልጆች በመንፈሳዊ ሕይወት መታነጽ እንዳለባቸው፣ ውዳሴ ማርያም ማንበብ ምን ያህል አይምሮን እንደሚፈታ። አሁን ብዙ ጊዜ ይሄ ነገር የሚታየው ገጠር ውስጥ ነበረ። ብዙ ጊዜ ትዝ ይለኛል እና በጋ ጊዮርጊስ በነበርኩበት ሰዓት አንድ ምስል ቀረጻ የለቀኩት ነበረ። የቆሎ ተማሪዎች በነበሩበት ቦታ ላይ ሆኜ ያስተላለፍኩት ነበረ። እምቦጭ በሚለቀምበት ሰዓት ይመስለኛል። አሁን ደግሞ እዚሁ የግብርና የማህበሩ የግብርና ቦታ ላይ እነዚህ ህፃናት በራሳቸው ፈቃደኝነት ወላጆቻቸውም ትልቁን አስተዋጽኦ አድርገው በቦታው ደስታን ይፈጥራል። ልጆች አንድ ላይ ሆነው ከቤተሰብ ትንሽ ለትንሽ ጊዜ ዞር ብለው ይሄንን ትምህርት እንዲማሩልን እንዲቀርጹ ባይምሯቸው ለህይወታቸው ሁሉ ሚስጥር መፍቻ ነው። ለወደፊት ሁሉ ለህይወታቸው ትምህርት የሚሰጥ ነገር ስለሆነ እንግዲህ እንደ እግዚአብሔር ፈቃድ በየዓመቱ ይሄንን አይነት መርሃ ግብር እንደሚኖረን በልጆቻችን ላይ ክረምት የትም ቦታ መዋል የለባቸውም። ሁሉም ተማሪዎች አልመጡም፣ ጥቂት ተማሪ ብቻ ነው የመጡት። እዛው ደግሞ አዲስ አበባ ላይ ሆነው ደግሞ ትምህርት ቤት ውስጥ የሚማሩ አሉን። በዚህ ዓመት ለክረምት ልጆችን ትምህርት ቤት አዘጋጅተን የውዳሴ ማርያምም እዛም እንዲያጠኑ ተደርጓል ማለት ነው። በዚህም ዓመት እንግዲህ ትልቅ የማህበሩ አንድ ብሎ የጀመረው ነገር ነው። ትውልድን የማነጽ ስራ እንግዲህ እኛ አዋቂዎች የጠፋን ትውልድ ነን። ልጆቹ ላይ ደግሞ የተሻለ ነገር ለማድረግ የትምህርት ክፍሉ ትልቅ ጥረት ሲያደርግ ቆይቷል ማለት ነው። አሁንም ደግሞ ይሄ አንድ ብሎ የጀመረውን ነገር ይቀጥለዋል። እዚህ ነው የሚያድሩት፣ እዚህ ነው የሚበሉት፣ እዚህ ነው የሚጠጡት።
እዚህ ነው። ገላቸውንም ሲታጠቡ ወንዝ ወርደው ነው። ልክ የገጠር ልጆች እንደሚያደርጉት ልብስም የሚታጠበው ወንዝ ዳር ተወርዶ ነው። እነሱ አያጥቡም። በእርግጥ አዋቂዎች አሉ። ይሄንን አይነት ስሜት የከተማ ልጅ ብዙ ጊዜ ከተማ ውስጥ በሚያድግ ሰዓት የገጠሩን ሕይወት አያውቀውም እና ይሄንንም እድል በዛውም ይሰጣቸዋል። ማሳው ላይ የተተከሉትንም ተክሎች የማየት ልምድም እውቀትም ይኖራቸዋል። ከቤተሰብም ዞር ብሎ የራስን ሕይወት ምን ይመስላል የሚለውም ትምህርት ይሰጣል። ከቤተሰብ ጋርም ናፍቆትና ፍቅርም ይጨምራል ማለት ነው። እና በመጀመሪያ ያው ወላጆችን ከልብ ነው የምናመሰግነው። ልጆቻቸውን የሚወዱትን ልጆቻቸውን ለእኛ ስለሰጡን በእምነት። ሌላው ደግሞ የትምህርት ክፍሉ ነው። ከልብ ሊመሰገን በእውነት የሚገባ ይሄንን መርሃ ግብር ማሰባቸውና ለትውልድ ምን ይሁን የሚባለውን ነገር ማቀዳቸው ትልቅ ነገር ስለሆነ የመድኃኔዓለምና የቅድስት ድንግል ማርያም ማህበር ልጆቻችን በብዙ ነገር ታንጸው ማደግ ያለበትን መንገድ ሁሉ፣ ዛሬ ዓለም ብዙ አይነት ነገር በዓለም የሚታዩ ነገሮች አሉ እና በዛ ላይ ወድቀው እንዲቀሩብን ስለማንፈልግ ማየት ያለባቸውን፣ መዳሰስ ያለባቸውን፣ መጠየቅ ያለባቸውን ነገሮች ሁሉ እንዲገቡበት እና ጥያቄ ያላቸውን ነገር ሁሉ ለመመለስ ማለት ነው። በአሁን ሰዓት ብዙ ጊዜ ክረምት ትምህርት ቤት ሲዘጋ ልጆች game የመጫወት፣ የሞባይል ላይ ያሉ አንዳንድ የህፃናት እንደ ቀልድ ጨዋታ ተብለው የሚባሉ ነገሮች እነዚህ ምን ያህል አይምሯቸውን እንደሚያግቷቸው ማለት ነው። እና ከዛ ሁሉ ነፃ ናቸው። ሞባይል ይዞ እዚህ መግባትም አይቻል። ያው የልጅነት በፊት በድሮ ጊዜ የነበረው ልጆች መጫወቻ ሳይኖራቸው እንዲሁ እርስ በርስ የሚጫወቱትን ጨዋታ እንዲጫወቱ ነው። ይሄ game ምን ያህል ጭንቅላታቸውን እንደሚቆልፍ፣ ብዙ እንዳያስቡ፣ ብዙ እንዳይመረምሩ፣ ብዙ እንዳይጠይቁ የሚያግታቸው ነገር ነው እና ከዛ ሁሉ ተቆጥበው ነው እነዚህ ከፊት ለፊት የምታያቸው ህፃናቶች ይሄን ሁሉ ትተው ነው እዚህ ቦታ ላይ የተገኙልን ማለት ነው። እና ወላጆች፣ አንዳንድ ወላጆችም ዛሬ እንግዲህ ይሄንን በዓል ለማክበር እነሱ ያሉበት ድረስ መተን ምን ይመስላል የሚለውንም ትንሽ እናሳያለን ማለት ነው። ይሄ እንዳልኩት የማህበሩ የግብርና ቦታ ነው። ይሄም የግብርና ቦታ በጣም ብዙ እቅድና ብዙ ዓላማ ወደፊት ይዘንበት የምንጓዝበት ነው ብለን እናምናለን። እንደ እግዚአብሔር ፍቃድ ብዙ አስተማሪ ነገሮች አሉን። ብዙ ነገሮች መሰራት የሚችሉ ነገሮች አሉን እና ለትውልዱ የምናስረክባቸው ከስር ከመሰረቱ ማየትና መማር ያለባቸውም ነገር አለ ብለን እናምናለን። ትልቅ ተስፋ ነው። ልጆችም ደግሞ ብዙ ነገር አይተው ተምረው ይሄዳሉ ብለን፣ ስነ ምግባርም ይዘው ከነሱም ደግሞ እኛም አዋቂዎቹም ከነሱም ደግሞ የምንማረው አለ ብለን እናምናለን። እንግዲህ የውዳሴ ማርያም እና የወንጌላዊ ዮሐንስ ተማሪዎች ናቸው እዚህ ያሉት። እንደ እግዚአብሔር ፍቃድ እንግዲህ በየዓመቱ እንደዚህ አይነት መርሃ ግብሮችን እያዘጋጀን በክረምት ልጆቻችን አላግባብ ቦታዎች እንዳይውሉ፣ አላግባብ ነገሮች እንዳያደርጉ ተሰባስበው እንደዚህ አይነት ጊዜያቸውን ሊጠቀሙበት የሚችሉት፣ ወደ ትምህርት ቤት በሚገቡበት ሰዓትም ከተማሪዎች ጋር ሊያወሩት ሊጫወቱት የሚችሉት ብዙ ነገር ይፈጥራል ማለት ነው እና ጭንቅላታቸውም ደግሞ ፈጣንና ቀልጣፋም እንዲሆን ነው። ሌሊት የመነሳት፣ በጊዜ የመተኛት፣ እንዲሁም ደግሞ በጠዋት የመነሳት፣ ጠዋት 11 ሰዓት 20 ጉዳይ ለ11 አካባቢ ተነስተው ፊታቸውን ታጥበው ከዛ በኋላ ጸሎት አድርገው ከዛ ደግሞ እዚችው ክፍል መጥተው ነው ውዳሴ ማርያማቸውና ወንጌለ ዮሐንስ የሚማሩት። እና ይሄ ትልቅ ጅማሬ ነው። ሌላውም ወላጅ እንደዚህ አይነት ነገር ሊያስብ እንደሚገባው፣ ልጆቻችን ረጅም እረፍት ሲኖራቸው መታቀድ አለበት። ብዙ ጊዜ በሞባይል ላይ game፣ በቴሌቪዥን ላይ አላግባብ ነገሮች፣ በአካባቢያችን ላይ አላግባብ ልምዶች ይማሩብናል፣ አላግባብ ቃላቶች ይማሩብናል እና እንደዚህ አይነት ነገር ተፈልጎ ልጆች በክረምት የት መዋል አለባቸው የሚለውን ነገር ሊታሰብበት ይገባል ማለት ነው። እና የማህበሩም ልጆች ጊዜ ይኖራቸዋል፣ እርስ በርስ እንዲተዋወቁ ያደርጋቸዋል። አንዱ ከአንዱ የሚማረው ነገር ይኖረዋል። ብዙ ነገር ነው። አብሮ ሲኖር የአንዱ ጸባይ በደንብ ይታወቃል፣ የአንዱ ጉብዝና ይታወቃል። አንዱ ከአንዱ ያለውን ስጦታ ያካፍላል። አብሮ መብላትን፣ ሁሉን ነገር ስርዓትን የያዘ ነገርን እንዲማሩም ያደርጋቸዋል። እና የኛ የማህበሩ ትልቁ ዋናው ዓላማ ልጆች መጫወቻ ቦታ ያስፈልጋቸዋል። ብዙ ጊዜ ውስን ነው፣ እንደ ልባቸው እንዲጫወቱ አያደርጋቸውም እና እዚህ ቦታ ላይ ደግሞ ሰፊም ቦታ አላቸው። መጫወት የሚፈልጉትን ነገር ሁሉ፣ መሯሯጥ የሚፈልጉትን ሁሉ ያደርጋሉ ማለት ነው። እና እንግዲህ ወላጆች ዛሬ ከኛ ጋራ፣ እኔም እዚህ ሆኜ፣ እኔም ለትንሽ ጊዜ እዚሁ ግብርና ላይ ነው የምሆነው። የተወሰነ ጊዜ እየገባሁ ወጣ እያልኩ እመጣለሁ ወደ አዲስ አበባ። ብዙውን ጊዜ ግን እዚህ ነው የምሆነው። ምክንያቱም ያው እንዳልኩት ከልጆች ብዙ የምንማራቸው ነገሮች ይኖራሉ። ልጆችም ደግሞ መማርና ማወቅ ያለባቸውንም ነገር ለመከታተል የመጀመሪያ ዓመታችንም ስለሆነ እነዚህ ህፃናት ከ7 ዓመት እድሜ ጀምሮ ያሉ አሉን። ከዛ እድሜ ጀምሮ እዚህ ይሄንን ዋጋ ከፍለው እነዚህ ልጆች መጥተዋል። ወላጅ ደግሞ ሲሄዱ የሚጠብቀው ነገር አለ። ያንን እናቶች እንዲደሰቱ፣ እንዲረኩ በልጆቻቸው፣ ልጆቹም ደግሞ ትልቅ እውቀት ያላቸው ልጆች ናቸው። ብዙ ስጦታ ያላቸው ልጆች ናቸው እና ይሄም ጊዜ ይሰጣል እና ያንንም ለማየት እንዴት ማድረግ እንዳለብን ትውልድ ላይ መሰራት ያለበት ነገር ስላለ ነው። ከልጅነት ጀምሮ ነው እድል የሚወሰደው እና ይሄንን ደግሞ እንዴት ልጆች ማሸነፍ እንዳለባቸው፣ እንዴት መንፈሳዊ ሕይወት ካለ ከህፃንነት ጀምሮ ይሄ ነገር እንደማይነካን ማለት ነው። ከእግዚአብሔር ጋር ግንኙነት እንዲኖራቸው፣ ጾም ጸሎትን እንዲያውቁ፣ እንዳቅማቸው፣ ጸሎቱም እንዳቅማቸው፣ ጾሙም እንዳቅማቸው፣ ሁሉም አቅማቸውን በሚችለው መልኩ የሚለውንም እያየን እናስኬዳለን ማለት ነው። እንግዲህ እዚህ የሚያስተምሯቸው ዲያቆን ወልደሰንበት አሉ። እንዲሁም ደግሞ በመሀል ዲያቆን ኃይለ ሚካኤልም እንደዚሁ እየመጡ ያስተምራሉ ማለት ነው። እንግዲህ እንዳልኩት ይሄ የመጀመሪያ ዓመታችን ነው። ለቀጣይም ዓመት ደግሞ የበለጠ እንዘጋጅበታለን። ወላጆችም ደግሞ ከልብ እንደገና ነው የምናመሰግነው በእውነት። ምክንያቱም ዛሬ ልጆች እናት ልጇን ወልዳ እንኩ ብላ መስጠት በጣም ከባድ ነው። ግን በማህበሩ ላይ ትልቅ እምነት ስላላቸው ነው። እኛም ደግሞ እነሱን ለማስደሰት፣ እነሱን በልጆቻቸው እንዲደሰቱ፣ ነገ ልጆቻችን የትም ቦታ ቢገቡ መንፈሳዊ ሕይወት ከታነጹ፣ ፍርሃ እግዚአብሔር እንዲኖራቸው፣ እግዚአብሔርን ማወቅ፣ ጸሎት ማድረግ፣ ወላዲተ አምላክን መማፀን እንዲያውቁ፣ መጽሐፍ ቅዱስን ማንበብ፣ እግዚአብሔር የሰጣቸውን ትእዛዝን መቀበል፣ በሕግና በስርዓት እንዴት መኖር ይችላሉ የሚለውን እንዲህ በጋራ ሲሆኑ እነሱን ለማስተማር በጣም ይቀላል እና ብዙ ተምረውም ይሄዳሉ ብለን እናምናለን። መምህራንም ደግሞ በዚህ በየሳምንቱ ያላቸውን ለውጥ፣ አዲስ ነገር ከልጆቹ የምንማራቸው ነገሮች ይኖራሉ፣ የምናስተካክላቸውም ነገሮች ይኖራሉ ብለን እናምናለን። እንግዲህ ዛሬ ትልቁ በዓላችንን ለማክበር ሰብሰብ ብለናል። ሁሉም የሙልሙል ዳቦ ለመብላት ቸኩሏል አይደለም? ቸኩላችኋል? እንግዲህ አሁን ደግሞ ወደ ፋና ማቀጣጠሉ ላይ እንገባለን። ጸሎት ስነ ስርዓትም ይኖረናል። እግዚአብሔርን የማመስገን ነገር ይኖረናል። ይሄ የመጀመሪያችንን በዓልም ስለሆነ ነው ወላጆችም እንዲገኙ የፈለግነው። ለቀጣይ ዓመት ደግሞ ሌላ በዚህ ሰዓት ላይ የት መሆን አለባቸው፣ እንዴት ነው ማድረግ ያለብን የሚለውን ሁሉ እናስብበታለን ማለት ነው። እንግዲህ ያለውን ቀጣይ የመርሃ ግብር ስነ ስርዓት ደግሞ እንዴት እንደሆነ እናሳያችኋለን። ይሄን ይመስላል። ሁሉም ተዘጋጅተዋል። ፎጣም ለብሰዋል። በርዷቸዋል አደለ? ቶሎ ብለን አቀጣጥለን ፋናውን እየሞቅን ምን ብለን እንዘምራለን? እሺ፣ እንዘምረው። እሺ፣ ቡሄ በሉ፣ ቡሄ በሉ።
የዓለም ፈጣሪ
ቡሄ የሰላም አምላክ። እንዲህ እያልን እንግዲህ እንቀጥላለን ወደ መርሃ ግብራችን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ቡሄ በሉ፣ ቡሄ በሉ፣ ቡሄ በሉ የአዳም ውሉድ ብርሃንን።
ተቀበሉ የኔማ ጌታ የዓለም ፈጣሪ የሰላም አምላክ ትሑት መሐሪ በደብረ ታቦር የተገለጠው ልብሱ እንደ ብርሃን ያንጸባረቀው ፊቱ እንደ ፀሐይ በርቶ የታየው ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ብርሃነ ታቦር በርሃ ላዕሌነ፣ ብርሃነ ታቦር በርሃ ላዕሌነ። ያዕቆብ ዮሐንስ እንዲሁም ጴጥሮስ አምላክን አዩት ሙሴ ኤልያስ። አባትም አለ ወልድን ስሙት ቃሌ ነውና የወደድኩት። ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ደመና። ብርሃነ ታቦር በርሃ ላዕሌነ፣ ብርሃነ ታቦር በርሃ ላዕሌነ። ሕዝበ ኢትዮጵያ ታሪክ ያለው ባህሉን ያዙት ከልብ አጽንተው ፋናውን አብሩት ልክ እንደ ጥንቱ ሚስጥር ስላለው ከመሰረቱ። ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ብርሃነ ታቦር በርሃ ላዕሌነ፣ ብርሃነ ታቦር በርሃ ላዕሌነ። የኔማ ጌታ የዓለም ፈጣሪ የሰላም አምላክ ትሑት መሐሪ በደብረ ታቦር የተገለጠው ልብሱ እንደ ብርሃን ያንጸባረቀው ታቦር አርሞንኤም በጣም ተደሰቱ። በቅዱስ ተራራ ሰላም ደስታ ሆነ። ሰላም ሰላም ለታቦር ተራራ ብርሃነ መለኮት በእርሷ ላይ አበራ። ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ብርሃነ ታቦር በርሃ ላዕሌነ። ለድንግል ማርያም አስራት የሆናት ቅዱሳን ጻድቃን የሞሉባት የአበው በረከት ያደረባት ሁሌም እንግዳ የሚያርፍባት ሀገረ እግዚአብሔር ኢትዮጵያ ናት። ሀገረ እግዚአብሔር ኢትዮጵያ ናት። ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ብርሃነ ታቦር በርሃ ላዕሌነ፣ ብርሃነ ታቦር በርሃ ላዕሌነ። ከዓመቱ ልማድ ከጥንት የመጣ የተጋገረው ሙልሙሉ ይውጣ። ከዓመቱ ልማድ ከጥንት የመጣ የተጋገረው ሙልሙሉ ይውጣ። ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ብርሃነ ታቦር በርሃ ላዕሌነ። ከዓመቱ ልማድ ከጥንት የመጣ የተጋገረው ሙልሙሉ ወጣ። ከዓመቱ ልማድ ከጥንት የመጣ የተጋገረው ሙልሙሉ ወጣ።
ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና። ብርሃነ ታቦረ በርሃ ላዕሌነ፣ ብርሃነ ታቦረ በርሃ ላዕሌነ። ዓመት አውደ ዓመት ዓመት በአባብዬ ቤት ድገምና ዓመት ወርቅ ይፍሰስበት ዓመት ማርና ወተት ዓመት በማምዬ ቤት ዓመት ይውረድ በረከት ዓመት ማርና ወተት ዓመት በአባብዬ ቤት ዓመት ወርቅ ይፍሰስበት ዓመት በማመዬም ቤት ዓመት ወርቅ ይፍሰስበት ዓመት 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 እንዲሁ እንዳለን በእምነት አቁመን በእምነት ለዓመቱ በሰላም ያደርሰን መድህን በየማን በእምነት አቁመን የመንግስቱ ሕዝብን በእምነት ያድርገን። የቅዱሳን መላእክት የጻድቃን ሰማዕታት ረድኤት በረከት ይግባ በሁሉም ቤት። የቅዱሳን መላእክት የጻድቃን ሰማዕታት ረድኤት በረከት ይግባ በሁሉም ቤት፣ በሁሉም ቤት፣ በሁሉም ቤት ይግባ በረከት፣ በሁሉም ቤት፣ በሁሉም ቤት ይግባ በረከት። የቅዱሳን መላእክት የጻድቃን ሰማዕታት ረድኤት በረከት ይግባ በሁሉም ቤት። የቅዱሳን መላእክት የጻድቃን ሰማዕታት ረድኤት በረከት ይግባ በሁሉም ቤት፣ በሁሉም ቤት፣ በሁሉም ቤት ይግባ። እንቁም በሃይማኖት ጸንተን በትጋት የአስራት አገር ብለን የድንግል እናት ያቆዩልንን አበው ቀደምት ይገባልና ልንጠብቅ መንፈሳዊውን ያበውን ትውፊት፣ መንፈሳዊውን ያበውን ትውፊት፣ መንፈሳዊውን ያበውን ትውፊት፣ መንፈሳዊውን ያበውን
ዘኢትዮጵያ።